አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ በጉጉት የምትጠብቁትና ብዙዎቻችሁ የምትፈልጉትን የውጭ ሀገራት ብሮች ምንዛሬ መረጃ በንግድ ባንክ እንዲሁም በጥቁር ገበያ ያለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ በዛሬው ዝግጅታችን የተወሰኑ ሀገራት ብሮቻቸው ምንዛሬ የጨመረ አለ። በተወሰኑ ሀገራት ላይ የምንዛሬ መረጃቸው የቀነሱ ሀገራት አሉ። የእነዚህን ዝርዝር መረጃ አሰናድተን ይዘንላችሁ ቀርበናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከል አዳዲስ እንዲሁም ያገለገሉ መኪኖች መረጃ እንዲሁም በንግድ ባንክና በጥቁር ገበያ ያለውን የምንዛሬ መረጃና አዳዲስ ሀገራችን ላይ ያሉ ትኩስ መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ውድ የቻናሌ ቤተሰቦች፣ እኛ ከተለያዩ website ድረገጽ ላይ ያገኘነውን መረጃ የተጻፈውን እያነበብን ነው መረጃውን ወደ እናንተ የምናደርሰው። እናንተ እንግዲህ ውስጥ ላይ comment ላይ እየገባችሁ እርስ በርስ እንድትጻጻፉ በአክብሮት እየጠየቀን፣ እንግዲህ በዛሬው ዕለት ከ website ኡ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር 116 ብር ከ10 ሳንቲም ሲመነዘር 100 የአሜሪካ ዶላር 11610 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 56 ብር ከ95 ሳንቲም ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 76 ብር ከ40 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7640 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ 36 ብር ከ15 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የኳታር ሪያል ነው። በዛሬው ዕለት እንግዲህ አንድ የኳታር ሪያል 31 ብር ከ75 ሳንቲም ሲመነዘር 100 የኳታር ሪያል 3175 የኢትዮጵያ ብር በጥቁር ገበያ እንዲሁም 14 ብር ከ60 ሳንቲም በንግድ ባንክ ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ03 ሳንቲም ሲመነዘር 100 የቻይና ዩዋን 1603 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ 7 ብር ከ50 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 128 ብር ከ60 ሳንቲም ሲመነዘር 100 የስዊስ ፍራንክ 12860 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 60 ብር ከ01 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ60 ሳንቲም ሲመነዘር 100 የሳውዲ ሪያል 3160 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 13 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት እንግዲህ አንድ የዱባይ ድርሃም 31 ብር ከ95 ሳንቲም ሲመነዘር 100 የዱባይ ድርሃም 3195 በጥቁር ገበያ ሲመነዘርና በንግድ ባንክ ደግሞ 14 ብር ከ25 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 165 ብር ከ10 ሳንቲም ሲመነዘር 100 የጆርዳን ዲናር 16510 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 76 ብር ከ10 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 86 ብር ከ80 ሳንቲም ሲመነዘር 100 የካናዳ ዶላር 8660 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የባህሬን ዲናር ነው። እንግዲህ የባህሬን ዲናር እንደሚታወቀው በምንዛሬ ደረጃ በሁለተኝነት ደረጃ ያለች ሀገር ናት። በዛሬው ዕለት አንድ የባህሬን ዲናር 307 ብር ከ29 ሳንቲም ሲመነዘር 100 የባህሬን ዲናር 30729 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 143 ብር ከ40 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ በምንዛሬ ጣራ ላይ በሶስተኝነት ደረጃ ያለችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 302 ብር ከ62 ሳንቲም ሲመነዘር 100 የኦማን ሪያል 30,262 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 140 ብር ከ20 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ ጣራ ላይ በአንደኝነት ደረጃ ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 378 ብር ከ85 ሳንቲም ሲመነዘር 100 የኩዌት ዲናር 37,885 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 178 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። ሌላውና የመጨረሻው ፓውንድ ስተርሊንግ ነው። በዛሬው ዕለት እንግዲህ አንድ ፓውንድ ስተርሊንግ 146 ብር ከ09 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14,609 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 68 ብር ከ65 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን እንዲሁም ከ website ኡ ያገኘነውን መረጃ ሳንጨምር ሳንቀንስ ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። እንግዲህ ቪዲዮውን like like፣ share share ማድረጋችሁን አትርሱ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።